ሰላም ሰላም፣ ውድና የተከበራችሁ የቲጂ ዩቲዩብ ቻናል ተከታዮች እንዴት ናችሁልኝ? ይመስገነው እኔ በጣም ደህና ነኝ። ዛሬ እንግዲህ እንደተለመደው በሌላ በጠቃሚ ቪዲዮ መጥቻለሁ። ዛሬ ይዤላችሁ የመጣሁት በጣም ለቆዳ የጠቀመኝና ቆዳዬን ያከመልኝን የፊት ማስክ ነው ማሳያችሁ። እሱም ምንድነው፣ ከዚህም በፊት የቆዳ የሚያቀላ ክሬም ተጠቅሜ ነበረና እሱን ሳቆም ፊቴ እየፈነዳዳ እየቆሰለ እንደዚህ ልክ በቃ ያሳክከኛል በጣም እና ሐኪም ቤትም ብዙ ጊዜ ተመላልሼ ምንም መፍትሄ አላገኘውም፣ አልጠቀመኝም መድኃኒቱም ወይም ክሬሙ የሚሰጡኝ ማለት ነው። እና ይሄንን የፊት ማስክ ተጠቅሜ ቆዳዬን ወደ ሙሉ ጤንነት የመለሰልኝን በጣም ቆንጆ ማስክ ነው። ቆዳዬ በጣም ሳስቶ ነበር የመጨረሻ በቃ ብልዝ ብሎ ከለሩ ራሱ በጣም ልክ እንደ በጥፊ እንደተመታ ሰው እንደዛ ነገር ሆኖብኝ ነበረ ቆዳዬና እሱን ቆዳዬን ያከመልኝንና ቆዳዬን ወደ ሙሉ ጤንነት የመለሰልኝን በጣም የወደድኩትን የፊት ማስክ ነው ዛሬ የማሳያችሁ። እናንተም ተጠቀሙት፣ እርግጠኛ ነኝ በጣም ትወዱታላችሁ። ለብዙ አይነት የፊት ችግር ወይም የቆዳ ችግር መፍትሄ ነው። ዛሬ እንግዲህ የማሳያችሁ የሩዝ ማስክ ነው። ታዲያ ጥቅሙ ደግሞ ፊታችሁ የበራና የፈካ እንዲሆን እንዲሁም ደግሞ ማንኛውም አይነት ችግር ፊታችሁ ላይ ካለ፣ አላስፈላጊ የሆነ የጠቆረ የተበላሸ ነገር ካለ እሱን ውልውል በማድረግ ጽድት በማድረግ ቆዳችሁ የበራና የፈካ ጥርት ያለ የፊት ቆዳ እንዲኖራችሁ ያደርጋል። እንዲሁም ደግሞ የቆዳ መሸብሸብን ያስወግዳል ማለት ነው። እሺ ጓደኞቼ፣ ወደ ቪዲዮ ከመሄዴ በፊት like፣ share፣ subscribe ማድረግ አትርሱ። ሀሳብ አስተያየታችሁ እንደተለመደው በ comment section ላይ ጻፉልኝ። ወደ አዘገጃጀት ወደ አሰራሩ ስንሄድ በመጀመሪያ እዚህ ጋር እንደምታዩት ድንች ያስፈልገናል። አንድ መካከለኛ ድንች አጥቤ በሶፍት ካደረግኩኝ በኋላ ከላይ ያለውን ልጣጩን በቢላ መሆን ይችላል፣ በዚህ እንደዚህ በቀላሉ እናስወግዳለን ማለት ነው። ከዛ በኋላ እንግዲህ እንደዚህ እንደምታዩት በመፈቅፈቂያ በማንኛውም መሆን ይችላል ፈቅፍቀን የድንቹን ጁስ ወይም ደግሞ ውሃውን እናወጣለን ማለት ነው። እንደሚታወቀው እንግዲህ ድንች ለጠቆረ ቆዳ በጣም ቆንጆ ነው። የጠቆረ ቆዳን ለማንጣት በተለያየ ምክንያት ቆዳችሁ በፀሐይ ሊሆን ይችላል፣ በብጉር ጠባሳ፣ ጥቋቁር ነጠብጣብ ካለባችሁ ሌላው ቢቀር እንኳን እንደዚህ ባታዘጋጁት ራሱ ድንቹን ብቻውን ራሱ ፊታችሁ ላይ ብታሹት ራሱ የጠቆረውንና የብጉር ጠባሳን በጣም በቀላሉ ማስወገድ ይቻላል ማለት ነው። ስለዚህ ድንች ለቆዳችን በጣም ወሳኝ ነው። እንግዲህ ድንቻችንን በዚህ መልኩ ካዘጋጀን በኋላ እንደምታዩት በዚህ መልኩ በማጥለያ አድርጌ በማጥለል ውሃውን አወጣዋለሁ ማለት ነው። እንግዲህ እንደምታዩት በዚህ መልኩ በደንብ አጥልዬ ካዘጋጀው በኋላ ይህን ይመስላል። ከዛን ከስር የሚዘቅጥ አለ ነጭ ነገር ማለት ነው። ስለዚህ እሱን ነው የሚያስፈልገን። እዚህ ጋር ለይቼ አወጣዋለሁ። እሱን እዚህ ጋር አያችሁት፣ ውሃውን ከላዩ ላይ ስናወጣ እንግዲህ ረግቶ ከስር የሚቀመጥ እንደዚህ አይነት ነጭ ነገር ይኖረዋል ማለት ነው። ስለዚህ በሱ ነው የምናዘጋጀው። እዚህ ጋር የምታዩት ሩዝ ነው። የሩዝ ዱቄት ቤታችሁ ውስጥ ማዘጋጀት ትችላላችሁ። እኔ ገዝቼ ነው። አንድ የሾርባ ማንኪያ የሩዝ ዱቄት እጨምራለሁ ሳህኑ ላይ። አንድ የሾርባ ማንኪያ ደግሞ ማር እንጨምራለን። ታዲያ በመቀጠል እነዚህ ሶስቱን ግብአት በመጠቀም በደንብ አድርገን እናዋህደዋለን ማለት ነው። በነገራችን ላይ ስንቶቻችሁ ናችሁ የሩዝን ጥቅም የምታውቁት? ከመብላት ባለፈ ለፀጉራችን፣ ለጤናችን ሩዝ በጣም ብዙ ጥቅም አለው። ለፊታችን ሲባል የተሸበሸበ ቆዳን ለማስወገድ እና ቆዳችን ቶሎ እንዳያረጅ እንዲሁም ደግሞ እርጅናን ያዘገይልናል። የተሸበሸበ ቆዳ ካለ እሱን ያስወግድልናል ማለት ነው። እንዲሁም የጠቆረ ቆዳን ለማንጣት በማንኛውም ምክንያት የጠቆረውን ቆዳ ለማንጣትና የተፈጥሮ ቆዳ ጤናማና ልስልስ ያለ ያማረ ቆዳ እንዲኖረን ያደርጋል ማለት ነው። የበራ የፈካ ቆዳ እንዲኖረን ያደርጋል። እንዲሁም ደግሞ ለፀጉራችን እድገት በጣም ቆንጆ ነው። ግን አጠቃቀም አለው። አጠቃቀሙን በማወቅ ወይም በማየት በጥንቃቄ የምንጠቀም ከሆነ ሩዝ በጣም በጣም ለፀጉር እድገት በጣም ለፀጉር እድገት ፍጥነት በጣም ቆንጆ ነው። እንግዲህ ያላያችሁ ቪዲዮ ላይ ገብታችሁ እዩ። እንግዲህ እዚህ ጋር እንደምታዩት የምሰራው እዚህ ጋር ፊቴን ከታጠብኩኝ በኋላ ነው። ውህዱን በደንብ ካዋሃድኩ በኋላ ፊቴን ከታጠብኩኝ በኋላ እንደዚህ እንደምታዩት እቀባለሁ ማለት ነው። ሁሉም ፊቴን፣ አንገቴን፣ ሁሉም ቦታ አዳርሼ ከዛ በኋላ ለ20 ወይ ለ30 ደቂቃ፣ ለ25 ደቂቃ ወይም ለ30 ደቂቃ ቆዳዬ ላይ አቆያለሁ። ከዛም ፊቴ ላይ ልክ ሲደርቅ ነው የምታጠበው። ለስለስ ባለ ውሃ እታጠባለሁ፣ በንጹህ ውሃ ማለት ነው፣ ያለ ሳሙና። ከዛ በኋላ ቤት ውስጥ የምታዘጋጁት ሊሆን ይችላል የማታ ክሬም፣ ግን ኬሚካል የሌለው ቤት ውስጥ የምታዘጋጁ ጥሩ ነው። ብዙ ክሬሞችን ሰርቻለሁ፣ ያላያችሁ ገብታችሁ እዩ የማታ ክሬም። እና እንግዲህ እንደዛ moisturize እቀባለሁ ማለት ነው። እንግዲህ እንደምታዩት በደንብ አድርጌ ሁሉም ቦታ ፊቴ ላይ አዳርሼ ነው የምቀባው። በነገራችን ላይ ይሄ እኔ ብቻ ሳይሆን ብዙዎች ተጠቅመው የሚገርም ለውጥ ያዩበት ነው። ከ4 እስከ 6 ሳምንት የሚገርም ለውጥ ነው ቆዳችሁ ላይ የምታዩት። ቆዳችሁ ላይ ያለውን አላስፈላጊ ነገር በማስወገድ ፊታችሁን በማጽዳት ጥርት ያለ ውጥር ያለ ልክ እንደ ድሮ ልጅነታችሁ ቆዳ እንደዛ ነው የሚመልስላችሁ። ቆዳችሁን በማጽዳት በቃ ራሳችሁን ስታዩ ሁሌም በራሳችሁ እንድትተማመኑ፣ በቃ የበለጠው ራሳችሁን እንድትወዱ ነው የሚያደርጋችሁ። ምክንያቱም ውበታችሁን ይጨምርላችኋል፣ ጥርት ያለ ቆዳ እንዲኖራችሁ ያደርጋችኋል። ብዙ ጊዜ እንግዲህ እኛ ሴቶች በጣም ለውበታችን በጣም ነው የምንጨነቀው እና ቆዳችንን ውበታችንን ለመጨመር ሜካፕ እና አላስፈላጊ ነገሮችን ከመጠቀም እንደዚህ ቤታችን ውስጥ እንደዚህ አይነት በተፈጥሯዊ መንገድ ቆዳ ላይ የማይጎዳው ዘላቂ የሆነ ውበትን መጎናጸፍ ይቻላል ማለት ነው። እንደዚህ አይነት ግብአትን በቤታችን ውስጥ በመጠቀም ቆዳችንን መንከባከብና ቆዳችንን መጠበቅ እንችላለን። እንደምታዩት ፊቴ እንግዲህ ከታጠብኩ በኋላ ይሄን ይመስላል። በጣም ወድጀዋለሁ። ልክ ተጠቅማችሁ ስትነሱ፣ ፊታችሁን ልክ ታጥባችሁ ስትነሱ ስትነኩት ልስልስ ነው ወዲያ ቆዳችሁ የሚለውና ፈጣን ለውጥ እንድታገኙ በሳምንት ሶስቴ ወይም አራቴ ብትጠቀሙ ይመከራል። እሺ ጓደኞቼ፣ እንግዲህ የዛሬ ቪዲዮ እንደሚጠቅማችሁና እናንተ ተጠቅማችሁ ደግሞ ቆንጆ ለውጥ እንደምታዩበት ምንም ጥርጥር የለኝም። ቪዲዮን እያያችሁ subscribe ያላደረጋችሁ ካላችሁ subscribe በማድረግ ቤተሰብ ሆኑ። እንዲሁም የደውል ምልክቷን መጫን አትርሱ። ሁሌም ቪዲዮ ስለቅ መጀመሪያ እናንተ ጋር እንዲደርስ ማለት ነው። እንዲሁም እንግዲህ እንደተለመደው ሀሳብ አስተያየት ካላችሁ በ comment section ላይ ጻፉልኝ። እሺ ጓደኞቼ፣ እንግዲህ የዛሬ ቪዲዮ ይሄን ይመስል ነበረ። እንደወደዳችሁ ተስፋ አድርጋለሁ። ሀሳብ አስተያየት ካላችሁ እንዲሁም እንድሰራላችሁ የምትፈልጉት ነገር ካለ እንደተለመደው በ comment section ላይ ጻፉልኝ። እሺ ጓደኞቼ፣ በቀጣይ በሌላ ቪዲዮ እስክንገናኝ ሰላም ሆኑልኝ። Bye።